እንደምን ዋላችሁ? ብርሃና መሲ ነን ከ Appeal for Purity። በጣም አድርገን እናመሰግናለን። ዛሬም join ስላደረጋችሁን በጣም ደስ ብሎናል። ልነግራችሁ ከምችለው በላይ በጣም ቆንጆ ፀሐይ ወጥታለች። ዛሬ ደግሞ ጸጉሩም ምኑም ሁሉም ነገር cooperate እያደረገ ነው። ክብር ለእግዚአብሔር ይሁን፣ አሜን። ግን ደግሞ እኛ በሁኔታዎች ተደጋግፈን ፀሐይ ወጣ አልወጣ እያለ አይደለም የምንመጣው። የእግዚአብሔር ቃል እንደሚለው in season or out of season አይደለ ወገኖቼ? ስለዚህ ክብር ለእግዚአብሔር ይሁን። ዛሬም እንደገና መጥተናል በምህረቱ በቸርነቱ አሜን። ስላየኋችሁ ደስ ብሎኛል። ድንገት ለማታውቁን ሰዎች እኔ ስሜ መስከረም ታደሰ ክፈተው ይባላል። የማታዩት ደግሞ አብሬው የምመጣው በጣም የምወደው የማከብረው ባለቤቴ ብርሃነ መስቀል ጠንክር ባንኮ ይባላል። የማታዩት ከካሜራ ጀርባ ስላለ ነው። በጣም ደስ እያለን ወደ እናንተ የምንመጣው ወገኖቼ። Subscribe አድርጋችሁ support የምታደርጉኝ በጣም ነው የማመሰግናችሁ። Okay፣ የእናንተ support ነው እርስ በርሳችን encourage እየተደራረገ እንድንመጣ የሚያደርገን እና በጣም አድርገን እናመሰግናለን። Please continue supporting us። ድንገት የማታውቁት ይህንን channel Appeal for Purity ይባላል። በዛም በዚህ ስሙ website ላይ ብትፈልጉን ታገኙናላችሁ። በዚህ support ብታደረጉን አዳዲሶች እንደገና ደግሞ ዝም ብዬ ነው የማየው እንጂ subscribe አላረግኩም የምትሉ ቁጥራችሁ እየበዛ ነው እና እንለምናለን፣ ባካችሁ እርዱን ብለን። Okay፣ ፌስቡክ ላይ ያላችሁ በጣም በጣም አድርጌ አመሰግናለሁ። Okay፣ በጣም support ኣችሁን እያየሁት ነው። አሁንም የእናንተን support እፈልጋለሁ። ያው ሁልጊዜ እንደምለው support ኣችሁን የምፈልገው እናንተ like ስታደርጉ፣ comment ስታደርጉ post የምናደርገው እየነጠረ ወደ ሌላ ሰው ይሄዳል። Okay፣ በዛ ብትረዱን ለሰው እንዲደርስ ብታደርጉ በጣም ደስ ይለናል። እየረዳችሁን ስላላችሁ ግን በጣም አድርገን እናመሰግናለን። Counseling ሰራለሁ። Counseling ለምትፈልጉ ሰዎች በ Zoom video call counseling ሰራለሁ። በትዳር ብቻ ሳይሆን በማንኛውም የህይወት እንትን ውስጥ መስራት የሚፈልግ በዛ ላይ እሰራለሁኝ። Mentoring፣ coaching፣ እንደገና ሙሽሮችን አስተምራለሁ which is very exciting ለእኔ። በቃ young የሆንኩ ይመስለኛል እነሱን ሳያቸው፣ በቃ excited ሆነው ምናምን እና ሙሽሮችን አስተምራለሁ። እንደገና ደግሞ የትዳር class እሰጣለሁ። ተጋብተው የኖሩ ግን ደግሞ ተምረናል ወይም አልተማርም ምንም ነገር አናውቀውም፣ እስቲ ብንማር ይሻላል የሚሉት በጣም ደስ እያለኝ አስተምራለሁ። ክብር ለሱ ይሁን። ሁሉንም ግን ይህንን ነገር counseling ይህንንም class መውሰድ እንፈልጋለን የሚል one first required session አለው። ምክንያቱም እኔም እንዳውቃችሁ ታሪካችሁንም background ኣችሁንም እንዳውቅ እንደገና ደግሞ በምን መንገድ ትምህርቱን ለእናንተ በሚጠቅም መንገድ አድርጌ tailor ማድረግ እንደምችል የሚሰጠኝ feedback ስላለ እሺ ወገኖቼ። ስለዚህ counseling የምትፈልጉ 240-393-8249፣ ስልክ ቁጥሬ again 240-393-8249፣ text ብታደርጉልን እንመልሳለን። ወገኖቼ ዛሬ እንደምታውቁት የሮሜን ምዕራፍ 4ን እንጀምራለን። Beautiful, beautiful። አብራችሁኝ ደግሞ ስለምታነቡ በጣም አድርጌ አከብራችኋለሁ፣ አመሰግናችኋለሁ። ማታነቡ ግን በእግዚአብሔር ስም ለምናችኋለሁ፣ አንብቡ ምናምን እያልኩ የምለምነው ሳይደክመኝ የምለምናችሁ ለእናንተ ጥቅም ነው፣ እኔን አይጠቅመኝም። እናንተ እዛ ጋር ያላችሁ ስላነበባችሁ ግን እውነቱን ለመናገር እናንተ ማንበባችሁም ለእኔ ይጠቅመኛል as a body of Christ together እና please አንድ ላይ እናንብበው አይደለም። ስለዚህ በቀድሞ ትርጉም ነው የማነበው። I'm so sorry፣ በአዲሱ ነው የማነበው። እሺ ወገኖቼ፣ እና አንድ ላይ ብናነብ ደስ ይለኛል። ምዕራፍ 4ን ሙሉን እናንብበው። እሺ ወገኖቼ፣ በጣም ትልቅ መቆራረጥ የሌለበት መልእክት ስላልሆነ ግን ከዛሬ በኋላ ግን እየቆረጥን እናየዋለን ጊዜ እንዳልወስድ። እሺ ወገኖቼ። ስለዚህ ወገኖቼ ይሄ የእግዚአብሔር ቃል ነው። እንግዲህ በስጋ የቀድሞ አባታችን የሆነ አብርሃም በዚህ ረገድ ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን ኖሮ የሚመካበት ነበረው፣ ነገር ግን በእግዚአብሔር ፊት መመካት አይቻልም። መጽሐፍስ ምን ይላል? አብርሃም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። አንድ ሰው ስራ ከሰራ ደሞዙ እንደ ስጦታ ሳይሆን እንደ ተገቢ ዋጋው ይቆጠርለታል። ነገር ግን ለማይሰራ ኃጥኡን ሰው ጻድቅ በሚያደርግ በእግዚአብሔር ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ዳዊትም ጽድቅ ያለ ስራ ስለሚቆጠርለት ሰው ብጽሕና እንዲህ ብሏል። መተላለፋቸው ይቅር የተባለላቸው ኃጢአታቸው የተሰረየላቸው ብፁዓን ናቸው። ኃጢአቱን ጌታ የማይቆጥርበት ሰው ብፁዕ ነው።
ይህ ብሕጽሕና ለተገረዙ ብቻ ነው ወይስ ላልተገረዙትም? የአብርሃም እምነቱ ጽድቅ ሆነ ተቆጠረለት ብለናል። ታዲያ እንዴት ተቆጠረለት? ከተገረዘ በኋላ ነው ወይስ ከመገረዙ በፊት? የተቆጠረለት ከተገረዘ በኋላ ሳይሆን ከመገረዙ በፊት ነው። ሳይገረዝ በነበረው እምነት ላገኘው ጽድቅ የመገረዝን ምልክት ይኸውም የጽድቅን ማኅተም ተቀበለ። ስለዚህ ለሚያምኑ ነገር ግን ላልተገረዙት ጽድቅ ይቆጠርላቸው ዘንድ የሁሉ አባት ነው። እርሱ ለተገረዙትም አባት ነው። መገረዝ ብቻ ሳይሆን አባታችን አብርሃም ከመገረዙ በፊት የነበረውን የእምነቱን ፈለግ ለሚከተሉ ሁሉ ነው። እርሱ የዓለም ወራሽ እንዲሆን አብርሃምና ዘሩ ተስፋን የተቀበሉት በሕግ በኩል አልነበረም፣ ነገር ግን በእምነት ከሆነው ጽድቅ ነው። በሕግ የሚኖሩት ወራሾች ከሆኑ እምነት የማይጠቅም ተስፋም ከንቱ በሆነ ነበር። ሕግ ቁጣን ያስከትላል፣ ሕግ በሌለበት ግን መተላለፍ አይኖርም። ስለዚህ ተስፋው በእምነት መጥቷል። ይኸውም ተስፋው በጸጋ እንዲሆንና ለአብርሃም ዘር ሁሉ ዋስትና ይሆን ዘንድ ነው። ይህም በሕግ የእርሱ ለሆኑት ብቻ ሳይሆን በእምነት የአብርሃም ለሆኑት ነው። እርሱም የሁላችን አባት ነው። ይህም የብዙ ሕዝብ አባት አድርጌሃለሁ ተብሎ እንደተጻፈ ነው። እርሱም ለሙታን ሕይወትን በሚሰጥ ያልነበረውንም እንደነበረ በሚያደርግ ባመነበት አምላክ ፊት አባታችን ነው። ዘርህ እንዲሁ ይሆናል ተብሎ ለእርሱ በተነገረው መሰረት ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ። እርሱ የ100 ዓመት ሰው ሆኖ ሳለ የራሱን ሰውነት ሆነ የሳራ ማኅፀን ሙት እንደነበረ እያወቀ በእምነቱ አልደከመም። ይልቁን በእምነቱ በመጽናት ለእግዚአብሔር ክብርን ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም። እግዚአብሔር የሰጠውን ተስፋ እንደሚፈጽም በሙሉ ልብ እርግጠኛ ነበር። ስለዚህ ጽድቅ ሆኖ ተቆጠረለት። ጽድቅ ሆኖ ተቆጠረለት የሚለው ቃል የተጻፈው ለእርሱ ብቻ አይደለም። ነገር ግን እግዚአብሔር ጽድቅ አድርጎ ለሚቆጥርልን ጌታችን ኢየሱስን ከሙታን ባስነሳው በእርሱ ለምናምን ለእኛም ጭምር ነው። እርሱ ስለ ኃጢአታችን እንዲሞት አልፎ ተሰጠ። እኛን ጻድቅ አድርጎ ለማቅረብም ከሞት ተነሳ። ክብር ለእግዚአብሔር ይሁን ስለ ቃሉ። ድንቅ እኮ ነው የእግዚአብሔር ቃል። አሜን። በቃ ዳግም እኮ ለተወለደ ሌላ ነገር የለውም ከእግዚአብሔር ቃል ውጪ። አሜን። የሚበላው የሚጠጣው የእግዚአብሔር ቃል ነው። ሌላ ነገር ልብላ ልጠጣ ካለ ወይ አለመወለዱ ነው የሚናገረው ወይም ደግሞ በቃ እንግዲህ I don't know። ገብቷችኋል አደለ? የእግዚአብሔር ቃል ሁሉ ነገራችን ነው። ክብር ለሱ ይሁን ለዘላለም። እንደተለመደው አንዳንድ ሁለት ነገር አሳይቻችሁ እሄዳለሁ። ተናግሬያለሁ። የሮሜ ሰዎች በጣም አስደናቂ መጽሐፍ ነው። ክርስትናን ትልልቅ የሆኑ doctrine ኦችን ማግኘት እንፈልጋለን ስንል በጣም focus የምናደርግበት መጽሐፍ መሆን አለበት። ስለዚህ ዛሬም የማተኩረው ከቁጥር 1 እስከ 9 ብቻ ነው። እሺ፣ እንግዲህ በስጋ የቀድሞ አባታችን የሆነ አብርሃም በዚህ ረገድ ምን አገኘ እንላለን። ምክንያቱም ትዝ ይላችሁ እንደሆነ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ ሐዋርያ ጳውሎስ ሀሳቡን ይዞ የወረደው ከሰው መካከል ምን የለም፣ ጻድቅ የለም። ሁሉም ሰው በደለኛ ነው። አይሁድ ነኝ ይበል፣ አሕዛብ ነኝ ይበል፣ እኔ ከእንትን ሀገር ነኝ፣ እኔ ከእንትን ነኝ፣ አንድ አይነት ሁሉም በኃጢአት እንደወደቀ ሰው በቃ በኃጢአት እንደወደቀ ነጥቡን ይዞ አስረድቶናል፣ አይተናል አደለ? ስለዚህ ይሄ እውነቱን ለመናገር እኔ ሳጠናው ምን አልኩኝ? Wow፣ ሐዋርያ ጳውሎስ ካሰብኩት ከገመትኩት በላይም courageous man ነበረ። ምክንያቱም ይህንን እኮ አይሁዶች ሲያነቡ በጣም የሚያቃጥላቸው ነገር ነው። ምክንያቱም አብርሃም ማለት ለነሱ፣ please አጥኑት እሺ፣ ኦንላይን ላይ በአይሁዶች የድሮ መጽሐፍ ምናምን ስታጥኑት የሚያስደንቅ ነው። በቃ እኔ ሁሉንም አላጠናሁም፣ እንደው እንደዚህ ስል ያጠናው መስዬ እንዳልታይ ፈራሁ። ግን commentary ሳነብ አንዳንድ መጽሐፎችን እነሱን quote ሲያደርጉ ስሰማ wow፣ በጣም courage አለው ማለት ነው ሐዋርያ ጳውሎስ። ምክንያቱም እንዲህ አምላካችን አባታችን ምናምን፣ አምላካችን አይሉትም፣ ግን በጣም አባታችን በጣም የተከበረ ሰው ነው አብርሃም በአይሁዶች። Okay፣ ስለዚህ እንደዚህ እንትን እያለ ሐዋርያ ጳውሎስ ምን እያለ፣ በአይሁድም ሕግ የሚሰጣቸው ጥሩ እንትንም መጀመሪያ የእግዚአብሔርን ድምፅ የሰማችሁት እናንተ ናችሁ፣ ይሁን ግን ሁላችንም አሕዛብም እናንተም ኃጢአተኞች ነን ብሎ ሲዘጋ ማንን ጨመረ? አብርሃምን። ገባችሁ አይደል? በጣም sensitive ነገር ነው። Okay፣ ስለዚህ ምዕራፍ 3ን ምን ብለን ጨርሰን ነበር? ታዲያ እንግዲህ እንዲህ ከሆነ ከእምነት የተነሳ ሕግን ዋጋ የሌለው እናደርግ ይሆን? ፈጽሞ አይደረግም፣ ሕግን እናጸናለን እንጂ ብለን ዘግተናል አይደል? ምዕራፍ 3ን። አያችሁ፣ በአይሁዶች በጣም ጽኑ የሆነ እምነት አለ። ምንድን? አብርሃም ጻድቅ የሆነው በስራው ነው። ገባችሁ አይደል? በስራው እግዚአብሔር impressed ሆኖ እንደገና ደግሞ እንዴ ያው ስናነበው ሰምታችኋል ቅድም፣ ከህግ ከመሰጠቱ በፊት ከሙሴ በፊት ነው አብርሃም የነበረው። ገባችሁ? ሙሴ ማለት ህግ የመጣው በሙሴ ነው። ገባችሁ አይደል? ስለዚህ አብርሃም ጋር ስናየው ታሪኩን ነው ህግ የለም። ስለዚህ የትኛውን ህግ ነው የጠበቀና ጻድቅ የሆነው? አይሁዶች ምን ብለው ያምናሉ? No, no, no፣ በ intuition ኑ ህግ ሊመጣ ያለውን ሁሉ አውቆት ጠብቆታል። እያንዳንዱ ህግ። ገባችሁ አይደል? ስለዚህ እግዚአብሔር በዛ impressed ሆኖ ነው ጻድቅ ያደረገው። ይሄ እኛ ክርስቲያን ለሆንን በክርስቶስ ላለን ያው እግዚአብሔር እውነት ክብር ለስሙ ይሁን ለዘላለም ነፃ አውጥቶን ነው እንጂ በዚህ መዓት ሰዎች ታስረው ተቀምጠዋል። Okay፣ ሃይማኖታቸው ይሄን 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 አድርግ እንጂ በቃ መንግስተ ሰማያት አትገባም የተባለ። Okay ወገኖቼ በደንብ አዳምጡኝ። ማንም ከኛ መሀል ከሰው መሀል ማንም ለእግዚአብሔር ለመንግስተ ሰማያት ብቁ የሆነ የለም። ማንም በእኛ መሀል በእግዚአብሔር ፊት የፈለገውን ነገር አድርጎ መቆም አይችልም፣ የእግዚአብሔር ቃል እንደሚያስተምረን። Okay፣ ስለዚህ የአብርሃምን ያው ሐዋርያ ጳውሎስ ሲጽፍ ተናጋሪ ጠያቂ እያለ assume እያደረገ ለዛ እየመለሰ ነው የሚናገረው። Okay፣ ስለዚህ የአብርሃም ነገር እንደሚነሳበት ስላወቀ እሱ ደግሞ አብርሃምን ፈልጓል ነጥቡን እንትን ለማድረግ ለማስረዳት። ስለዚህ ቁጥር 12 ላይ አብርሃምን በስራ ጸድቆ ቢሆን ኖሮ የሚመካበት ነበረው። ይሄ ወገኖቼ አንገቱን እንዴት እንዳላስቆረጠው አላቅም። ያው መጨረሻ ገለውታል። ግን ይሄ ደብዳቤ ሲደርስ የት ነው ያለው እንግደለው አለማለታቸው ይደንቃል። ምክንያቱም አብርሃም በስራ ጸድቆ ቢሆን ኖሮ ነው እንጂ ያለው አብርሃም በስራ ጸደቀ አይልም። ቢሆን ኖሮ የሚመካበት ነበረው። በማ ፊት? በእግዚአብሔር ፊት። አንተ ፊት የቀረብኩት እግዚአብሔር ሆይ ይሄን ይሄን አድርጌያለሁ፣ ይሄን ይሄን ሰርቻለሁ የሚለው ነበረው። ግን ይላል፣ ነገር ግን በእግዚአብሔር ፊት መመካት አይችልም። ማ? አብርሃም። ለምን? አብርሃምም የመጣው ከአዳምና ከሔዋን ነው። Okay፣ በኃጢአት በወደቀ ማንም ሰው በእግዚአብሔር ፊት ሄዶ እኔ ይሄን አድርጌያለሁ የለም። Wow፣ አይገርምም? በቃ ከሰው መሀል የለም። Okay፣ የእግዚአብሔር ቃል ሲናገር ሮሜ 3:23 ላይ አንብበነዋል። ምክንያቱም ይላል ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። ማ? የሰው ዘር በሙሉ። Okay፣ ይቀጥልና መጽሐፍስ ምን ይላል? አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። ይህንን የት ጋር ነው የምናገኘው? ዘፍጥረት ምዕራፍ 15 ቁጥር 6 ላይ አይደለ? አመነ ጽድቅ ሆኖ ተቆጠረለት ይላል። አብርሃም ጻድቅ የሆነው እዚህ ጋር እግዚአብሔር ጽድቅ ሆኖ የቆጠረለት ማመኑን እንጂ የሰራው ነገርና እግዚአብሔርን impress አድርጎ wow አንተን ከሰዎች መሃል መረጥኩ ያለው ነገር የለም። Okay፣ አይሁዶች ግን ቅድም እንዳልኩት በጣም ብዙ ነገር ያስተምራሉ። ሕግም ሳይመጣ perfectly አብርሃም እንደሰራው መጽሐፋቸው በተለይ early የጻፉት መጽሐፍ ላይ አለ። በጣም የሚገርም ነው። ግን እሱ ጽድቅ ሆኖ ተቆጠረለት የሚለው ነገር ለእኛ key ቃል ነው። ተቆጠረለት፣ ጽድቅ ሆኖ የስራው ይሄኛው ሆነለት አለ፣ ተቆጠረለት። ገብቷቸዋል አይደል? ስለዚህ መቆጠር ማለት እዛ ጋር እምነቱን justification ሆነለት።
Okay፣ ከዚህ በኋላ ነው እግዚአብሔር ወስዶ አብርሃምን እንደ መንፈሱ እንደ ቃሉ ለእሱ ዕቃ እንዲሆን አድርጎ በህይወቱ የሚሰራው። እውነትም ለመናገር የእኛንም ህይወት እንደሱ ነው እየሰራው እየሰራውም ያለው አይደል እንዴ? እንጂ ማናችንን impress ያደረግነው ጌታን ወደ ጌታ ከመምጣታችን በፊት ወይም ጌታ እኛን እግዚአብሔር ወደ ክርስቶስ draw ከማድረጉ በፊት ማናችንን አደለ እንዴ? አሁንም ከኃጢአት ጋር እንታገላለን። ግን ደግሞ ወደ ጌታ ያመጣንና ከዛ ጻድቅ ይለንና ስሙ ይሰጥና ቦታው ይሰጥና ሁሉ ነገር ይሰጥና ከዛ sanctification በእኛ ውስጥ ይሰራል። እግዚአብሔር እየጸደቀ ልክ እንደዛ ነው። በአብርሃምም የተለየ ነገር የለም። ወደ እኛ ይመጣል፣ ከሙታን ያነቃናል። ከዛ አዲሱን ህይወት በእኛ ውስጥ ይሰራል። Okay። ስለዚህ እንዴት አይነት ነው? ኃጢአተኞች ሆነን በጨለማ ልክ የእግዚአብሔር ቃል እንደሚለው ወደ ኤፌሶን ሰዎች ምዕራፍ 2 ላይ በበደላችን በኃጢአታችን ሙታን ሆነን ሳለ እግዚአብሔር መጣና ከሙታን ቀሰቀሰን እና መስከረም ከዛሬ ጀምሮ የአንቺ ጽድቅ በባንክ account ሽ ውስጥ ገብቶልሻል። የትኛው ጽድቅ? የትኛው የሰራሁት ነው? ክርስቶስ ስለ አንቺ የሰራው ከሞት ቀስቅሶ በቃ ይሄ ነው ታሪኩ። ለአንቺ ተሰጥቶ ለምን ሰጠኝ? ለምን ለእኔ ያደረገው? መልስ አይሰጥም መጽሐፍ ቅዱስ። ተሰጥቶኛል ነው እውነቱ። ገብቷችኋል አይደል? ምን አድርጌ? ምንም። የኔ የሚቆጠር ነገር ምን አለኝ በእግዚአብሔር ፊት? ምንም። በበደሌ በኃጢአቴ ሙታን ሆኜ ወይም እናንተም ሙታን ሆናችሁ እግዚአብሔር በክርስቶስ ከሙታን ቀሰቀሰንና ከዛ እውነት ገባን። ከዛ በኋላ ዞር ስንል ጽድቅ ግጥም ተደርጎ በባንክ account ኣችን ላይ ግጥም ብሏል። ምን የሚል? የመንግስተ ሰማያት ዜጋ። ስለዚህ የመንግስተ ሰማያት ዜጋ ለመሆን ምንም የምናደርገው ነገር የለም። ስንጀምር መንገዱን ዜጎች ነን። አያችሁት? ክርስትና ታውቃላችሁ፣ ከሁሉም ሃይማኖት ጋር መቆጠር አይችልም። ሃይማኖት ሲባል ይሄን አድርግ ያንን አድርግ እግዚአብሔርን በዚህ impress አድርግ ነው የሚለው የትኛውም ሃይማኖት። The only religion, the only ሃይማኖት እንደሱ የማይለው ክርስትና። Okay፣ ምክንያቱም ክርስትና ዝም ብለን join የምናደርግበት አይደለም። Join ተደርገሃል፣ join ተደርገሻል ተብሎ ሰምተን አምነን የምንመጣበት ስለሆነ። ቁጥር 4 ላይ ደግሞ አንድ ሰው ስራ ከሰራ ደሞዙ እንደ ስጦታ ሳይሆን እንደ ተገቢው ዋጋ ይቆጠርለታል። Sure አይደል እንዴ? ስራ ጸጋ አይደለም። አሁን ለምሳሌ ስራችንን ሰርተን company ያችን paycheck ወደ ባንክ account ኣችን ሲያደርግልን thank you note ልላክ ለአለቃዬ እንላለን እንዴ? እንዲያውም እነሱ ናቸው መላክ ያለባቸው thank you note። ገብቷቸው? Of course፣ ምክንያቱም ሰራንላቸው፣ እነሱ ትርፍ እንዲያመጧል፣ ግን እኛም ደግሞ ለሰራነው ተከፍሎናል። Okay፣ ይሄ እንደው thank you note እንለዋወጥ ምናምን አያስፈልግም። Okay፣ ለምን? ደሞዝ ለሰራነው ክፍያ ነው። Okay፣ ጸጋ ግን ባንክ account ላይ መጥቶ ጽድቅ ገብቶ ግጥም የሚለው ግን ከስራ አይደለም። መስቀል ላይ የተገለጠው የእግዚአብሔር ጸጋ ከክርስቶስ በፊት ከተገለጠው ጸጋ ትንሽ ይለያል። ማለት ሰው ሲያውቅ ጸጋ ምን ማለት እንደሆነ፣ okay። ከክርስቶስ በፊት ጸጋ በአይሁዶች እንዴት ይታወቃል መሰላችሁ? በቃ ለምሳሌ ለመጀመሪያ ልጅ ወይም ደግሞ በጣም ጥሩ ሰው ለሆነ ጸጋን አለበሰው ምናምን ይባላል። በቃ በዛ ላይ ቅርብ ዘመድ ምናምን ነው እንጂ እንደው ዝም ብሎ እየዞሩ ለድሃ ጸጋን ላልብስ የለም። Okay። የሚገርመው ግን የእግዚአብሔር ጸጋ በመስቀል ላይ የተገለጠው ለማን ነው? ለዘመደ ምናምን አይደለም፣ ለጠላቶቹ። ስለዚህ ቁጥር 5 ላይ ምን ይላል? ነገር ግን ለማይሰራው ኃጥኡን ሰው ጻድቅ በሚያደርግ በእግዚአብሔር ለምናምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ወገኖቼ፣ ይሄ ቁጥር 5 ማለት ለእኛ መልህቃችን ነው፣ እንቅ አድርገን የምንይዘው ማለት ነው። ነገር ግን ለማይሰራው ኃጥኡን ሰው ጻድቅ በሚያደርግ በእግዚአብሔር ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። አያችሁ፣ ይቆጠርለታል ማለት የሰራው ነገር የለም እንጂ ይሄ በእግዚአብሔር ምሕረት የሚቆጠርለት ነው። ከምን የተነሳ? እኛ የእግዚአብሔር ጠላቶች ሆነን ሳለን እግዚአብሔር ልጁን ሰጥቶ በመስቀል ላይ በገለጠው ምሕረቱ፣ ቸርነቱ፣ ጸጋው። አይገርምም? ስለዚህ በማይሰራው፣ by the way፣ እዚህ ጋር የማይሰራና የሚሰራው የሚለው ነገር የማይሰራና የሚሰራ ማለቱ አይደለም። የሚሰራና የሚሰራ ማለት ጽድቅ ስራ ያለውና ጽድቅ ስራ የሌለው ግን ኃጥአንን፣ ጽድቅ ስራ የሌለው ማለት ኃጢያን ማለት ነው። ኃጢያኑን ማጽደቅ የሚችለውን አምላክን ያመነ ማለት ነው። ገባችሁ አይደል? ስለዚህ ጽድቅ ስራ ያለው፣ ጽድቅ ስራ ምንም የሌለው ግን ኃጢያንን በሚያጸድቅ አምላክ ያመነ። አያችሁት? እነዚህ ሁለቱ። ግን ጥያቄ መጠየቅ ያለብን ጽድቅን ስራ የሰራ በሰው መካከል አለ ወይ? ለአይሁዶች ይሄ ጥያቄ ቀላል ነው። አብርሃም ነው የሚሏችሁ። Okay፣ ከዛም በኋላ ሊጠቅሱ ይችላሉ። ማት እንደሱ የሚባል በሰው መካከል የለም። Okay፣ ያው ቅድም አይተናል ሮሜ ምዕራፍ 3:23 ላይ ማንም የለም በዛ ውስጥ። ስለዚህ መዳን እራሱ፣ እምነት እራሱ ከመጀመሪያ ጀምሮ እስከ እኛ ድረስ ከዚህም በኋላ ያለው በእምነት ነው፣ እግዚአብሔርን በማመን እንጂ ይሄን ነገር ሰርቼ ዳንኩ የሚል ነገር የለም። ቁጥር 6 ላይ ዳዊትም ጽድቅ ያለ ስራ ስለሚቆጠርለት ሰው ብጽዕና እንዲህ ብሏል። ዳዊት ከስንት ሺህ ዓመት፣ መቶ ዓመት በኋላ በፊት፣ ከክርስቶስ በፊት እንግዲህ ይህን የተናገረውን ስሙ። ዳዊትም ጽድቅ ያለ ስራ ስለሚቆጠርለት ሰው፣ ስለኛ እኮ ነው የሚያወራው። ጽድቅ ያለ ስራ ስለሚቆጠርለት ሰው ምን ብለዋል? መተላለፋቸው ይቅር የተባለላቸው፣ ኃጢአታቸው የተሰረየላቸው ብፁዓን ናቸው። ኃጢአቱን ጌታ ከቶ የማይቆጥርበት ሰው ብፁዕ ነው። ይህንን የት ላይ እናገኘዋለን መሰላችሁ? መዝሙር 32 ቁጥር 1 2 ላይ ዳዊት የተናገረው። Okay፣ የተናገረው እኮ መተላለፋቸው ይቅር የተባለላቸው ለአይሁድ ይሄ እንግዳ የሆነ ነገር ነው። ቢረዱት ኖሮ፣ በደንብ ቢያስቡት ኖሮ። Okay፣ ምንድን ነው መተላለፍ? ይቅር መባል፣ መሰረይ ማለት ከላይ ላይ ተወስዶ መላክ ማለት ነው። በእንግሊዝኛው ብለው ይሻለኛል፣ to send away ማለት ነው። Okay፣ በቃ ከኛ ላይ ብድግ አድርጎ በቃ ለዘላለም እንዳይመለስ መላክ ማለት ነው። አያችሁ፣ ግን የተሰረየልን ዝም ብሎ አይደለም። የተሰረየልን በእኛ ፋንታ ክርስቶስ ሞቶልን ነው። ክብር ለሱ ይሁን ለዘላለም። ድንገት ክርስቶስን እንደ ልማድ የምታውቁት ግን ደግሞ በእርግጥ ለበደል ለኃጢአታችን እንደሞተ፣ ከሞትም እንደተነሳ፣ መነሳት ብቻ አይደለም። ክብር ለስሙ ይሁን ለዘላለም። እንቅ አድርገው የያዝነው ተስፋ እኮ ይመጣል ሊወስደን። ህይወት ይሄ አይደለም። መኖሪያችን ይሄ አይደለም። አገራችን ይሄ አይደለም። መኖሪያ አገር አለን። ከዛች አገር ደግሞ አዳኝ እንጠብቃለን አይደለ? ስለዚህ ይሄ አዳኝ ይመጣል፣ ህያው ነው፣ ይመጣል። Okay። ስለዚህ ድንገት እንደዚህ የማታውቁት፣ okay፣ ማመን ዝም ብሎ በቃ ስለ ክርስቶስ ታሪክ አውቃለሁ አንዳንድ ሰው ይመስለዋል። አይደለም። ማመን ማለት በቃ ዘላለማችንን በሱ ላይ ትተን፣ ክብር ለስሙ ይሁን ለዘላለም። Okay፣ እንደ ቃሉ ማለት ነው፣ እንደ ስሜታችን ሳይሆን። ስለዚህ ቁጥር 8 ላይ ይላል ኃጢአቱን ከቶ የማይቆጥርበት ሰው ብፁዕ ነው። ታውቃላችሁ አይደል? በክርስቶስ እግዚአብሔር ከተቀበለን በኋላ መስከረም እዚህ ጋር ኃጢአት ሰርታለች ብሎ ለምሳሌ መላእክት ሲያቀርቡ መስከረምን በተመለከተ የሚመጣው ኃጢአት ሁል ጊዜ የሚወድቀው ክርስቶስ ደም ላይ። ገባችኋል? ለዚህ ነው ኃጢአቱ ጌታ ከቶ የማይቆጥርበት ሰው ብፁዕ ነው። ታውቃላችሁ፣ አንዳንድ ሰዎች እንደዚህ አይነት ነገር ሲሰሙ ምን ይላሉ? ይሄ እኮ ሰዎችን በኃጢአት እንዲቀጥሉ ማድረግ ነው። በቃ ወደ ክርስቶስ መጥተሃል፣ ያንተ ኃጢአት በክርስቶስ ደም አይደለም። መዳን ራሱ ምልክቱ፣ አንደኛ ምልክቱ እንደ እግዚአብሔር ቃል ለመኖር ሌትና ቀን መጓጓት፣ መትጋት ነው። እሱ ከሌለ መዳን የለም። Okay፣ የተቀበልነው እምነት፣ የዳንበት እምነት እኛ ላይ ለውጥ ካላመጣ ዳግም ተወለድን ማለት አንችልም።
Okay፣ ትናንትና በምንሰቃይበት በጨለማ ውስጥ እያለን ተይዘንበት በነበረው ኃጢአት ዛሬም ተይዘን ቁጭ ካልን አልዳንም ወገኖቼ። እሺ፣ ስለዚህ ክብር ለሱ ይሁን ለዘላለም። እግዚአብሔር ልጁን የሰጠው ለኃጢያን ነው። ለማን አይነት? ለእኔና ለእናንተ አይነት ወገኖቼ። በእኛ መሀል ጻድቅ የለም። በእግዚአብሔር ፊት ቀርቦ ያ እኔ የሚገባኝን ነገር በሙሉ አድርጌያለሁ የሚል በሰው መካከል የለም። እግዚአብሔርም ክርስቶስን የሰጠው ለኃጢያን ነው። ከሰው መሀል ግን ከጠፋ ምን አይነት ሰው? እኔ ምን አይነት፣ እኔ ሰው አልገደልኩ፣ ባንክ አልሰረቅኩ፣ ሚስቴን ጥዬ ወደ ሌላ ሴት ሄጄ አላቅም። ይኸው ካገባዋት 60 ዓመቴ። ስለ እሱ ነው የሚናገረው። ወገኖቼ ሁላችንም በደለኛ ኃጢአተኛ ነን። Okay፣ ዝሙትን ከሚስቱ ጥሎ ሌላ ሴት ጋር ያልሄደም ሁሉ እግዚአብሔር ቃል ሲናገር ባይኑ በሀሳቡ ካሰበ ዝሙትን እንደፈጸመ ይናገራል። ስለዚህ ባጭሩ በእኛ መካከል ጻድቅ የለም። ትልቅ ከኛ የሚያስፈልገው ምንድን ነው? እኔን ባሪያህን በደለኛዋን ኃጢአተኛዋን አስበኝ። አሜን። በቃ በዛ ነው መዳን። ክብር ለስሙ ይሁን ለዘላለም። የጠሩትን ደግሞ አድነኝ እኔን ኃጢአተኛ ባሪያህን ብለው ለጠሩ በሙሉ ደግሞ አዳኝ ነው። ምክንያቱም ክርስቶስ ለበደለኛ ለኃጢአተኛ የተሰጠ ነው። ስለዚህ ድንገት ስጋችሁም ይሁን ሰይጣንም አንተ ከመዳን አልፈሃል፣ በደልህ ኃጢአትህ፣ በደልሽ ኃጢአትሽ አልፏል ምናምን የሚላችሁ አዳምጡ። የክርስቶስ ደም የማያጸዳው ኃጢአት የለም። እሺ ወገኖቼ፣ በጣም ደስ ሊለን ይገባል። ስለዚህ ይህን አውቀን ግን ከኛ የሚጠበቀው yes፣ ቃልህ እንደሚለኝ በደለኛ ኃጢአተኛ እኔ ነኝ። ክርስቶስ መስቀል ላይ የከፈለው ዋጋ ለእኔ ነው። Okay፣ የክርስቶስን መስቀል መቀበል ማለት የእኛን ከንቱነት ሙታን መሆን መቀበል ማለት ነው። ገባችሁ አይደል? በቃ ምንም ነገር ማድረግ የማንችል handicapped መሆናችንን። Okay፣ በዚሁ ወደ መልእክቴ እገባለሁኝ። እንደ እግዚአብሔር ፈቃድ እንግዲህ ያው የጀመርነውን ትምህርት ነው የምቀጥለው። ምሳሌ ከ1 እስከ 9 ነው የማተኩረው። ወጣት ወንድ ልጅ ወይም ደግሞ ገና ቢጢቃ ያለ ልጅ እንዴት አድርገን በእግዚአብሔር ቃል mentor እንድናደርግ፣ እግዚአብሔር ቃል እንደሚለው ህይወቱ ሸሎም እንዲሆን በሁሉም area። Okay፣ ገንዘብ በጣም እያገኘ ግን እዚህ ጋር በሌላ ነገር የሚገለባበጥ አይደለም። በሁሉም area ሸሎም፣ ትዳሩ ሸሎም፣ ስራው ሸሎም። Okay፣ መከራ ፈተና የለበትም አለበት፣ ግን ክብር ለስሙ ይሁን ለዘላለም። ሸሎም የሆነ ህይወት፣ ገባችሁ አደለ? የሆነ ህይወት እንዲኖር ወጣት ወንድ ልጅን train የሚደረግባቸው ያው ብዙ መጽሐፍ ቅዱስ አዋቂዎች ሲናገሩ ወይም ሲጽፉ አንብባችኋል ብዬ አስባለሁ። ስለዚህ ምሳሌ 1 እስከ 9 እሱ ላይ ነው የሚያተኩረው። እኔም ምዞረው እነሱ ላይ ነው፣ እነዚህ chapter ኦች ላይ። Okay። ስለዚህ 14 ቪዲዮዎች ሰርተናል። እሱን summarize ላርግ ካልኩኝ ሰዓት ያልቃል ዛሬ። ስለዚህ በትህትና ለምናችኋለሁ። በተለይ ወላጆች፣ ወጣት ወላጆች የሆናችሁ ይህን ቪዲዮ ብታዩት በጣም ጥሩ ነገር ታገኛላችሁ ብዬ በጣም አምናለሁ። ወጣቶች ልጆች ያላችሁ ደግሞ 13፣ 14፣ even 12፣ በዛሬ ጊዜ በ11 ዓመታቸው ነው በጣም እንትን የሚሉት፣ mature የሚያደርጉት፣ እና ወንድ ልጆችን እንዲያዩ ብታደርጉ በጣም አድርጌ እማጸናለሁኝ፣ እለምናለሁኝ። ካለዛ ግን የእግዚአብሔር ቃል እውነት ነውና ለሁላችንም ይጠቅማል። ሁላችሁም በትህትና በትዕግስት ተከትላችሁ እስከ 14ተኛው ቪዲዮ ድረስ የተከታተላችሁ በጣም አድርጌ አመሰግናለሁ። ከብዙዎቻችሁ ሰምቻለሁ፣ አመሰግናለሁ። አልመልስም ግን በጣም busy የሆንኩኝ ነው። በሱ ትረዱኛላችሁ ብዬ ደግሞ በጣም ስለማስብ በጣም ነው አብዝቼ የምወዳችሁ። Okay፣ ስለዚህ ዛሬ የምጀምረው ያለፈው ጋር ያቆምኩት ቦታ ጀምሮ ነው የምጀምረው። ግን ከዛ በፊት አንድ ሁለት ሰዎች የጠየቃችሁኝን similar question address ማድረግ እፈልጋለሁ። እሱ ምንድን ነው? ያለፈው ሳምንት ስናገር መጽሐፍ ቅዱስ ስናነብ እንደዚህ በጌታ በኢየሱስ ስም አነባለሁ። ምንድነው የምንገስጸው? የእግዚአብሔርን ቃል ነው የምንገስጸው ወይስ ሰይጣን ስናነብ እኛን እዚህ ጋር አካባቢ ያለውን ነው የምናባረው? ምንድን ነው በኢየሱስ ስም አነባለሁ ማለት? Okay፣ እንዲህ አይነት practice ኦችን፣ እንዲህ አይነት መጽሐፍ ቅዱሳዊ ያልሆኑ ምንም reason የሌላቸውን ነገር ባናረግ ጥሩ ነው የሚል ነገር ተናግሬያለሁ እና ያው የጻፋችሁልኝም ማን እንደሆናችሁ ታውቃላችሁ። ምን ችግር አለበት መስኪ? ምን ችግር አለበት? በቃ የክርስቶስን ስም ነው እንጂ የጠራሁት የሴጣንን አልጠራው። የከፈትኩት ደግሞ የመጽሐፍ ቅዱስ የእግዚአብሔርን ቃል ነው። ምን ችግር አለበት? ምን ችግር አለበት? አያችሁ፣ spiritual practice እኛ የፈለሰፍነው፣ እኛ ያመጣነው፣ እኛ መልካም ነው ያልነው በሙሉ፣ ሰማችሁ፣ በሙሉ ከእግዚአብሔር እውነት የሚለይ ነው። Okay፣ ለሰው መልካም የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው ይላል። የእግዚአብሔር ጽድቅ የሆነችዋ መንገድ ላይ ግን ሞት የለም። ለምን? ቃሉ ነዋ፣ ሕያው ነዋ። ገባችሁ አይደል? ስለዚህ ይሄ በካራቴ መቶት ካንሰሩ ከላዩ ተገፈፈ። ምን አለበት ቢገፈፍ ታዲያ? ምን ችግር አለበት? ከካንሰሩ ድኗል። ለምንድን ነው እናንተ ካራቴው ላይ focus የምታደርጉት የሚሉ ሰዎች አልገጠሟችሁም እንዴ? በጣም ይሄ እኮ በጣም ጥሩ አይደለም ወገኖቼ። Okay፣ ወደ ጌታ ስንመጣ ወይም ደግሞ እግዚአብሔር ወደ ክርስቶስ በሳበን ጊዜ እና ከሞት ነቅተን ክርስቶስን ስናውቅ፣ ያው የእግዚአብሔር ቃል እንደሚናገረው በክርስቶስ ሕፃናት ገና የተወለድንን አይደል? በዛን ጊዜ እንደዚህ አይነት ነገሮች ያው አንዳንድ ሰውም የገባው መስሎት ወይ ያወቀ መስሎት ይናገራል አይደለ? አርገነዋል፣ አርጌዋል። መቼ የሚናገር ሰው ይኖራል ብዬ አስባለሁ። ስለ እኔ እንዲህ ብላኝ ነበር የሚል፣ okay፣ እኔም ሳላውቀው ሳልረዳው እና እንደሱ ሊኖር ይችላል። ግን እዛ ጋ ነው ወይ የምንቀረው? እንደው በቃ ወደ ጌታ ስንመጣ የያዝነውን አንድ ነገር በቃ አለቅም። ምን ይሄንን practice እንቅ አድርገን የምንይዘው ክርስቶስንና ቃሉን አንለቅም። አሜን። እሱን ደግሞ አንለቅም ስንል የራሳችን ጉልበት አይደለም። እውነቱን ለመናገር እንድንድን ያደርገን ከእግዚአብሔር የተቀበልነው ምን የዳንበት እምነት ራሱ እሱ ነው cling የሚያደርገን። ገባችሁ አይደል? እንጂ ከኛ ምንም ነገር የለም። ስለዚህ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 8 እስከ 11 እንደዚህ ይላል። ፍቅር ከቶ አይወድቅም። ምዕራፉን ታውቁታላችሁ ብዬ አስባለሁ። ስለ ፍቅር የሚናገርበት ነው። ስለዚህ ትንሽ እኔ የምፈልገው ቁጥር 11 ነው፣ ግን ደግሞ እንደው ግንጥል እንዳናረገው ብዬ ነው ከቁጥር 8 ማንበብ የፈለግኩት። ፍቅር ከቶ አይወድቅም፣ ነገር ግን ትንቢት ቢሆን ይሻራል፣ ልሳንም ቢሆን ይቀራል፣ እውቀትም ቢሆን ይሻራል። ምክንያቱም የምናውቀው በከፊል ነው፣ ትንቢት የምንናገረው በከፊል ነው። ነገር ግን ፍጹም የሆነው ሲመጣ በከፊል የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም አሰላ ነበር። ከጎለመስኩ በኋላ ግን የልጅነትን ነገር እርግፍ አድርጌ ትቻለሁ። ገባችሁ አይደል? እዚህ ጋር ሐዋርያ ጳውሎስ የሚናገረው ምዕራፉን በደንብ አጥንታችኋታል ብዬ አስባለሁ። እናንተ ወጣት ልጆች በእናንተ ተስፋ አደርጋለሁ። የሚናገረው ስለ ፍቅር ነው። ተስፋ፣ እምነት፣ ትንቢት ምናምን ምናምን ይልና የሚበልጠው ግን ፍቅር ነው እያለ argue የሚያደርግበት ነው ሐዋርያ ጳውሎስ። Okay፣ ስለዚህ ቁጥር 8 ጋር ፍቅር ከቶ አይወድቅም ይላል። Okay፣ ከዛ በኋላ ልሳን ቢሆን ትንቢት ቢሆን ሁሉ ነገር ይሻራል ይላል። ምን ሲሆን? የበለጠው ሲመጣ ወይም ደግሞ ፍጹም የሆነው ሲመጣ፣ okay፣ በከፊል የነበረው ይሻራል ይላል። Okay፣ ስለዚህ ልክ ወደ ጌታ ስንመጣ የጀመርነው ለጌታ መልካም ነው ብለን፣ okay፣ እግዚአብሔር ቃልም መጽሐፍ ቅዱስ ላይ ይናገራል አደለ? ባልሳሳት አንደኛ ቆሮንቶስ ምዕራፍ አንደኛ ቆሮንቶስ ላይ ነው ብዙ argue የሚያደርገው ሐዋርያ ጳውሎስ እንዲህ አይነቱን በእምነቱ ደካማ የሆነውን እንደው አትደብድበው ይላል። Okay፣ ወደ ጌታ መጥቶ ገና መጽሐፍ ቅዱስ ማንበብን እየተማረ አንዳንድ practice የሚያደርገውን ነገር ይሄ ደግሞ እንደው ሳንል በትህትና፣ okay፣ ልጅነቱን አውቀን እኛም ልጅ ሆነን ብዙ ነገር practice እንዳደረግን፣ ልጅ ሆኖም የልጅ ነገር ያላደረገ አለ? You know፣ በቃ ልጅ ማለት ልጅ ነው፣ ህፃን ነው። ልክ እንደዛ መንፈሳዊ ህፃንነት ይኖራል። ግን ይሄ መንፈሳዊ ህፃንነትን እንደው በየአመቱ እንዲቀጥል ማድረግ ማለት አለመዳን ምልክት ነው ሊሆን ይችላል። Let me put it this way. ገባችሁ አይደል? እንደው ሁል ጊዜ በክርስቶስ ህፃን ነኝ፣ ገና 25 ዓመቴ ነው የሚባል ነገር አለ እንዴ? ክብር ለስሙ ይሁን ለዘላለም። እንደሱ የወለደን አምላክ ታማኝ ሆኖ የሚያስፈልገንን ምግብ የሚያበላን ስለሆን እናድጋለን። እኔ አሁን ለምሳሌ እንደ ምሳሌ ብነግራችሁ ወደ ጌታ ስመጣ ያው ልጅነትም አለ፣ ግን በቃ ሜካፑ ምናምንም ገና ከእናትና ከአባቴ ተለይቼ ህንድ ሀገር ውስጥ ነኝ። ስለዚህ አባቴ በጣም ኃይለኛ ስለሆነ ሜካፕ ማድረግ ስለማይቻል ብርቅ ሆኖብኛል። በቃ ቀይ ሊፕስቲክ መቀባት ለራሴ እና በቃ ደስ ብሎኛል። ከአባቴ ተለይቼ ከእናቴ ተለይቼ ቀይ ሊፕስቲክ ጥብቅ ያለ ልብስ ለብሼ ምናምን ገብቷችኋል አይደል? እና ከዛ ግን ያው ወደ ጌታ መጣሁና የመጣሁበት ቤተክርስቲያን ብዙዎቹ North Indians ናቸው እና እዛ ውስጥ ብዙ ጊዜ ጆሮ ጌጥ ማድረግ፣ ሊፕስቲክ ሰው ከተቀባ ጌታን አያውቅም ብለው ያምናሉ። ነገር ገባችሁ? I don't know አሁንም እንደዛ ይሁን አይሁን information የለኝም። እና kind of በጣም ጨነቀኝ። እኔ ቀይ ተቀብቼ አስቡት፣ church ስሄድ ሁሉም ሰው ቀይ የተቀባ የለም። Okay። እና ከዛ አንድ አበሻ ልጅ አትጨናነቂ አለችኝ። ማለት እኔ ያው በጌታ ልጅ እንደሆንኩ አውቃ አትጨነቂ፣ ምን ላድርግ አልኳት። ሊፕስቲክ ከመቀባትሽ በፊት በኢየሱስ ክርስቶስ ስም እቀባለሁ እያልሽ ተቀቢ አለችኝ። ወይ እንደዚህ ቀላል ነው እንዲህ አልኩኝ። Okay አልኩና ከእሷ ጋር ያወራነው ስለ ሊፕስቲክ ነው። ከዛ tight ኤንም አውጥቼ በኢየሱስ ስም tight ኤን እለብሳለሁ practice ማድረግ ጀመርኩ። ይሄ ስታስቡት በ normal አይምሮ እንደ ክርስቲያን ትክክል ይመስላችኋል? የምገስጸው ሊፕስቲኩን ነው? በሊፕስቲክ ውስጥ ያለውን አጋንንት ነው? ወይስ በእኔ ውስጥ ያለውን ዝሙት ነው? ወይስ ሌላ ወንድ ላይ የሚፈጥረውን ዝሙት ነው? የትኛውን ነው? እንደዛስ መጽሐፍ ቅዱስ ያስተምራል ወይ? ትንሽ ነው የሄድኩበት በዚህ መንገድ። ክብር ለስሙ ይሁን ለዘላለም አሜን። ስሙ ምን ያህል ክቡር እንደሆነ ምግብ ሲገነፍልብኝ በኢየሱስ ስም እምለው ነገር እንዳልሆነ ገባኝ። ለካ እኔም ወደ እግዚአብሔር የምቀርበው በኢየሱስ ነው የሚለው ነገር ሲገባኝ ሊፕስቲክ ስቀባ በኢየሱስ ስም ያና ለእኔ ጥሩ appropriate ያልሆነውን የኔን ውበት ማያሳየውን ውበት ያሳያል ብዬ የምለብሰውን በኢየሱስ ስም ማለት ትቼ፣ ክብር ለስሙ ይሁን ለዘላለም፣ የከበረውን ስሙን በከበረ ቦታ መጥራት እንዳለብኝ እየተማርኩ ስመጣ ይሄ አይደለም። Okay፣ እኔ ሊፕስቲክ በኢየሱስ ስም እቀባለሁ practice መጽሐፍ ቅዱሳዊ አይደለም የሚለውን ተማርኩና ቶሎ ክብር ለሱ ይሁን ለዘላለም ወደ መንግስቱ የወለደኝ አምላክ አስተምሮ የእግዚአብሔር ቃል ምን ይላል? ከአስርቱ ቃላት አንደኛው ቃል ለምሳሌ አንደኛው የመጀመሪያው ቃል ከኔ ሌላ አምላክ አይኑርህ። ሁለተኛው ደግሞ የተቀረጸ አምላክ አይኑርህ። የኛ አምላክ imageless ነው አደለ እንዴ? ምንም ምስል አለ እንዴ ቤታችን? ምንም እኮ ነገር የለም። ክብር ለስሙ ይሁን ለዘላለም። ሰው ቤታችን ሲመጣ በአወራራችን በአጨዋወታችን ክርስቶስን ያገኝተዋል እንጂ ግድግዳ ላይ የተለጠፈ እነዚህ ሰዎች ክርስቲያን ናቸው የሚባል ነገር እኛ ምንም ነገር የለንም። Okay፣ ምክንያቱም ሁለተኛው ቃል carved image አይኖርህ። በቃ እግዚአብሔርን የምንመስልበት ነገር የለንም። ማን ይመስለዋል? ማን አይቶታል? Okay፣ ከዛ ቁጥር አስርቱ ቃላት ሶስተኛው ምን ይላል? የአምላክህን ስም በከንቱ አትጥራ። አይገርም? የእግዚአብሔርን አምላክህን ስም በከንቱ አትጥራ። እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውም። Okay፣ በልቤ ውስጥ ያለን ዝሙት አይቶ እግዚአብሔር ግድ የለም በኢየሱስ ስም ተቀብታለች ቀዩን lipstick። By the way ቀይ ሊፕስቲክ መቀባት ኃጢአት ነው እያልኩ አይደለም። I know አንድ ቀን ትንቢትም ሰምቻለሁ። ቀይ ሊፕስቲክ የምትቀቡ ባካችሁ ከቤቴ ውጡልኝ ይላል የሰራዊት ጌታ። ይሄ እኮ ቃቃ ጨዋታ እኮ ነው። Okay፣ እግዚአብሔር የሚሰራው በልባችን ነው። Conviction፣ ክብር ለስሙ ይሁን ለዘላለም። Okay፣ የማይረባንን የማይጠቅመንን ከሁሉም በላይ ለእግዚአብሔር ክብር የማይሰጠው፣ እኛ ደግሞ ሴቶች ሆነን ውብ ነን። እግዚአብሔር ውበትን የገለጠልን ግን ደግሞ ውበታችንን cover የሚያደርገውን ነገር በ conviction እንትና mentor ስናደርግ እንናገራለን። Mentor ግን ስናደርግ የምንናገረው win ማድረግ የምንፈልገው አስተሳሰብን ነው። So that በ conviction ያው ሰው ራሱ ይሄ ነገር ቢቀርብኝ ይሻላል እንዲል ማለት ነው። ገባችሁ አይደል? ማደግም በክርስትና ማደግ እንደዛ ነው። ስለዚህ የእግዚአብሔር ቃል ምን ይላል ስለ ክርስቶስ ስም? አሁን ለምሳሌ ቆላስይስ ምዕራፍ 3 ቁጥር 17 ላይ እንደዚህ ይላል፣ በእርሱ በኩል ለእግዚአብሔር አብ ምስጋና እያቀረባችሁ በቃልም ሆነ በተግባር የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። የሚያስደንቅ ቃል ነው። ሰማችሁት? በእርሱ በኩል ለእግዚአብሔር አብ ምስጋናን እያቀረባችሁ በቃልም ሆነ በተግባር የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። Oh really? ስለዚህ መጽሐፍ ቅዱስ ሳነብ በኢየሱስ ስም አነባለሁ፣ መኪናዬ ልነዳስ በኢየሱስ ስም ልነዳ ነው ነው የሚለን እንዲ ያለው። ትርጉሙን የት ነው የምናገኘው? አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ላይ እንግዲህ ስትበሉም ሆነ ስትጠጡ ወይም ማንኛውንም ነገር ስታደርጉ ሁሉንም ነገር ለእግዚአብሔር ክብር አድርጉት። በኢየሱስ ስም አድርጉት ማለት ለኢየሱስ ስም ክብር በሚያመጣ መንገድ አድርጉት። እኔ አሁንም እጸልያለሁ። ይሄንን የሚገርማችሁ ነገር ያው እንደ ማንም ሴት እኔ ሞል መሄድና ልብስ መግዛት እወዳለሁ ባለኝ አቅም። Okay። ስለዚህ ሄጄ እግዚአብሔር መንፈስ ቅዱስ ሆይ fitting room ላይ አንተን የማያስከብር ነገር እንዳይሆን እርዳኝ። ስጋ አለ፣ የኃጢአት desire ሊኖር ይችላል። የልብ አታላይ ነው ልባችን፣ መንፈሳዊ የሆነ መስሎ ሊያታልል ይችላል። ስለዚህ እግዚአብሔር ሆይ እርዳኝ። ከዛ ቀጥዬ ማን ነው approve የሚያደርግልኝ? ባለቤቴ። በቃ ሁል ጊዜ ልብስ ገዝቼ ስመጣ ማየት አለበት እያንዳንዱን ልብሴ። ለምን? አንደኛ ወንድ ነው፣ ሁለተኛ ከእግዚአብሔር ቀጥዬ የማከብረው ባለቤቴ ነው። ገባችሁ አይደል? ስለዚህ እሱን ሰዎች ሲያዩ የብርሃን መስቀል ሚስት ናት ብለው እንደውም እንደዚህ የቀለለችው የእሱ ሚስት ናት፣ እሱን ያዋርዳል። ገባችሁ አይደል? ምክንያቱም ሴት የባሏ ሴት ብቻ አይደለች፣ ጥበበኛ ልባም ሴት የባሏ ዘውድ ናት ይላል። ገባችሁ አይደል? ስለዚህ ለባሌ መጥቼ ያሳየዋል። ከዛ ያለፈ ግን እግዚአብሔር ሆይ መልበሴ ለአንተ ስም ክብር ይሁን፣ ስበላ ጌታ ሆይ በልቼ ጠግቤ ጠግቤ መጥገቤ ጉልበት ማግኘቴ በምግብ ለአንተ ክብር እንድሰራ ያርገኝ። Okay፣ የምንናገረውን ሁለት ሶስት ጊዜ አስበን እግዚአብሔር ሆይ ለሰሚው ጸጋን የሚሰጥ አንተን ሰዎች እንዲያስቡ የሚያደርግ ንግግር እንድንናገር። Okay፣ ከዛ ያለፈ ደግሞ ሲሆንብን እግዚአብሔር ሆይ ምሕረት አድርግልኝ፣ ይሄ አንተን በፍጹም አያከብርም። Okay፣ perfect በሆነ መንገድ አንሄድም አይደል? የተሳሳተውን ሄደን እግዚአብሔር ሆይ እርዳን። Okay፣ አሁን አንዳንድ ጊዜ ባሌ አይ ይሄ ምናምን፣ እሱ እንኳን አሁን አላረግም፣ ድሮ አረግ ነበረ። ይሄ አይሆንም ምናምን ሲለኝ አይ የአንተ ነገር በጣም ይሄ strict ሆንክ፣ በጣም በዛብኝ ምናምን ብዬ አንድ ቀን በተለይ ለብሼ ሄጄ አውቃለሁ። እና ከዛን ጊዜ በኋላ እግዚአብሔር ከባድ ቅጣት ቀጣኝ፣ አቆምኩኝ። በቃ ምንም ምንም በቃ እንዴት ነው መንፈሴ ሁሉ conscience ኤ ሁሉ ሰላም ማግኘት አቃተው። እና እግዚአብሔርን በጣም አድርጌ አመሰግናለሁ። ጥያቄያችሁን መልሼዋለሁ ብዬ አስባለሁ። ስለዚህ ካቆምኩበት exactly ከዛ ቦታ ነው የምቀጥለው። ጥበብ ወጣት ልጅን ምን ትለዋለች? ከዝሙተኛ ሴት፣ okay፣ በአፏ በለሰለሰ ቃሏ ከምታታልል ሴት፣ በወጥመድ ውስጥ አስገብታ ከምታስር ሴት ማምለጫ መንገድ፣ weapon፣ መሳሪያ አንድ ብቻ ነው፣ የእግዚአብሔር ቃል ነው ብላ ታስተምራለች። ከ1 እስከ 6፣ I think ከ1 እስከ 5 አንብበነዋል። እግዚአብሔር ይመስገን። እዛ ጋር ነበር ያቆምነው ስለ እግዚአብሔር ቃል። መዝሙር 119 ቁጥር 9 11 ላይ ምን ይላል? ቁጥር 9 እና 11፣ ጎልማሳ መንገዱን እንዴት ያነጻል? በቃልህ መሰረት በመኖር ነው። አንተን እንዳልበድል ቃልህን በልቤ ሰወርሁ። አያችሁ፣ ከኃጢአት ከራሳችን እንኳን ድካም ሊያተርፈን የሚችል ኃይል ያለው፣ ጉልበት ያለው በእኛ ውስጥ የተቀመጠ የእግዚአብሔር ቃል ነው። ካልተቀመጠ ግን የለም። በቃ ዛሬ porn አላይም፣ ማን ድኗል በሱ? ዛሬ ራስን በማስደሰት ነገር ውስጥ አልገባም፣ ማን ያመልጣል? እንዲያውም አጥልቀው ይገባል እንጂ። Okay፣ የእግዚአብሔር ቃል ምን ይላል? ዕብራውያን ምዕራፍ 4:12 ላይ የእግዚአብሔር ቃል ሕያውና የሚሰራ ነው። ድንቅ እኮ ነው። ሕያው ነው ወገኖቼ። ይሄ መጽሐፍ ቅዱስ እየመጣው ከእናንተ ጋር የምጨቃጨቀው ሕያው ነው። ዝም ብሎ መጽሐፍ መጽሐፍ በጣም ነው ማንበብ የምወደው፣ አነባለሁ። ሕያው ግን አይደሉም። ይሄ ነው ሕያው። ጊዜን ከገደልኩ የምገለው ከዚህ ጋር ነው አብዝቼ። ለምን? ይሄ ነው ሕያው። ምን ይላል መስላችሁ? የእግዚአብሔር ቃል ሕያውና የሚሰራ ነውና። ሕያው ብሎ አልተወውም። ስራ አለ፣ የሚሰራ ሰራተኛ ነው።
በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስን ጅማትና ቅልጥምን እስኪለይ ድረስ ዘልቆ ይወጋል፣ የልብንም ሐሳብና ምኞት ይመረምራል። አያችሁት? ከኛ ያለፈ ነው። ይህንን አሁን ሳጠናው ምን ብዬ አሰብኩኝ? አሁን ለምሳሌ ነጭ ነጭ የሆነች ሴት መጥታ ሰውነቴ ጠቆር እንደ ያው tan ማድረግ ፈልጌያለሁ ምናምን ብላ ብትጠይቀኝ ምንድን ነው ምላት? ምንም እኮ በቃ sunscreen አድርጊና ፀሐይ ላይ ሁኝ። እንዴት ነው ፀሐዩ እንዴት አድርጎ ነው እኔን tan የሚያደርገው? እሱ ያንቺ ስራ አይደለም። የፈለግሽው tan መደረግ አይደል? በቃ sunscreen አድርጊና ፀሐይ ላይ ተሰጪ። የእግዚአብሔር ቃል ማለት እንደዛ ነው። Okay፣ ልባችንን ህይወታችንን ለሱ እንሰጣለን። Okay፣ አንዳንድ ሰዎች ሰምታችሁ ታውቃላችሁ ብዬ አስባለሁ። ይሄንን አባባል የተለመደ ነው አደለ? በአማርኛም አለው። ለሰው አሳና ብትሰጠው፣ give a man a fish and you feed him for a day. Teach a man to fish and you will feed him for a lifetime. አሳ አንድ ከሰጠኸው ቀን በቀን እየመጣ ከአንተ መብላት አለበት። ስለዚህ ምን አረከው ማለት ነው? Dependent በአንተ። ግን አሳ እንዴት እንደሚያዝ፣ አጠማመድ እንዴት እንደሆነ ካስተማርከው ግን lifetime እንዲበላ ከአንተ የተለየ independent አረከው ማለት ነው። አንድ ነገር ልናገር ወገኖቼ፣ ከጌታ ጋር ክርስቲያን ማለት independent life የሚኖርበት ጊዜ የለም። እንዲያውም በጌታ አደግን፣ በእግዚአብሔር ቃል አደግን ስንል more dependent እየሆንን፣ more ራሳችንን እየተጠራጠርን ነው፣ እየፈራን፣ no, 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 አትሂድብኝ፣ ከቃል አትሂድ፣ no, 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 more dependent, more ጌታ ላይ የተከመርን። አንድ በጣም የምወደው ሰባኪ ስፐርጅን ምን ሲል ሰማሁት? We are beggars፣ የእግዚአብሔር ለማኞች ነን። በቃ ከእግዚአብሔር ሌላ ሌላ የለንም። Okay። ስለዚህ በእግዚአብሔር መደገፍ ማለት የእግዚአብሔርን ቃል ይዘን የራሳችን ስሜት ተሰማኝ፣ ተያየኝ ምናምን ምናምና ወጥተን የእግዚአብሔርን ቃል depend ማድረግ። ይሄ በአንድ ቀን የሚሆን አይደለም ወገኖች። ዘመናችንን ሙሉ ከዚህ ዓለም እስክናልፍ ድረስ የምንለማመደው የሚያድግ ነገር ነው። Okay፣ እንደምንሰብከው እንደምንናገረው ሳይሆን የሚያድግ ነገር ነው። Okay፣ ስለዚህ በእግዚአብሔር depend ማድረግ lifestyle ነው። Okay፣ እያደገ እየበረታ እየበዛ የሚሄድ፣ እንደገና ደግሞ የልብ condition ነው፣ የአስተያየታችን mindset ነው። ገባችሁ አይደል? ሀሳባችንን የምናደርገውን ነገር በሙሉ በእግዚአብሔር ቃል filter ማድረግ። አሁን የእግዚአብሔር ቃል ሲናገር ስለ እግዚአብሔር ቃል ኢሳያስ ምዕራፍ 55 ከቁጥር 10 እስከ 11 እንደዚህ ይላል። ዝናምና በረዶ ከሰማይ ወርዶ ምድርን በማራስ እንድታበቅልና እንድታፈራ ለዘሪው ዘር ለበላተኛውም እንጀራ እንድትሰጥ ሳያደርግ ወደ ላይ እንደማይመለስ ሁሉ ከአፌ የሚወጣው ቃሌ በከንቱ ወደ እኔ አይመለስም። ምን ያደርጋል? ነገር ግን ይሄንን ነው ብዙ ጊዜ የምንስተው አይደል? ይችን ቃል እንስታታለን። ከላይ ያለውን ከአፌ የሚወጣው ቃሌ በከንቱ ወደ እኔ አይመለስም የምትለዋን እንይዝና የሚቀጥለዋን ignore እናረጋታለን አይደል? ከአፌ የሚወጣውም ቃሌ በከንቱ ወደ እኔ አይመለስም፣ ነገር ግን የምሻውን ያከናውናል፣ የተላከበትንም ዓላማ ይፈጽማል። ማን ነው የላከው? ቃሉ የማን ነው? የእግዚአብሔር። መሻቱ የማን ነው? የእግዚአብሔር ነው። ክብር ለሱ ይሁን ለዘላለም። ይሄ ምን ማለት ነው ታውቃላችሁ? ሉዓላዊ ነው። በእኛ ህይወትም ሆነ በዚህ ዓለም በ universe የሚያደርገው ነገር ማንም አዛዥ የለውም። ክብር ለስሙ ይሁን እንደዚህ አይነት ትልቅ አምላክ ነው የምናመልከው። የሆነ በ box ውስጥ ቁጭ አናድርገው። እግዚአብሔር በጣም ትልቅ ነው። ክብር ለስሙ ይሁን ለዘላለም። እግዚአብሔር ቃል ሲናገር ወደ ኤፌሶን ምዕራፍ 1 ቁጥር 11 ላይ ሁሉን በፈቃዱ ምክር መሰረት እንደሚሰራ ይላል። ሁሉን ነገር በእኔ ህይወትም በ universe ም በየሀገሩ በቃ በዓለም እንዴት ነው የሚሰራው? ሁሉን በፈቃዱ ምክር መሰረት የሚሰራ አምላክ ነው። ክብር ለስሙ ይሁን ለዘላለም። ግን ይሄ አምላክ በቃሉ ያለውን መዳን ይሁን ከኃጢአት መትረፍ ይሁን የሆነ ነገር ፈልገን ማግኘት ይሁን ያለው በእግዚአብሔር ዘንድ ነው። ክብር ለስሙ ይሁን ለዘላለም። ከቃሉ ውጭ የለም። የእግዚአብሔር ቃል ሲናገር ከዚህ ጋር አያይዤ መናገር የምፈልገው point ኃጢአትን የሚያደርግ ከዳብሎስ ነው፣ ምክንያቱም ዲያብሎስ ከመጀመሪያ አንስቶ ኃጢአትን የሚያደርግ ነው። የእግዚአብሔር ልጅ የተገለጠውም የዲያብሎስን ስራ ያፈርስ ዘንድ ነው። የዲያብሎስ ስራ ምንድን ነው? ምንም እኮ አያሻማም ወገኖች። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ነው ማነበው። Okay፣ ኃጢአትን የሚያደርግ ከዲያብሎስ ነው። ምክንያቱም ዲያብሎስ ከመጀመሪያ አንስቶ ኃጢአትን የሚያደርግ ነው። ስለዚህ የእግዚአብሔር ልጅ የተገለጠውም የዲያብሎስን ስራ ያፈርስ ዘንድ ነው። ታውቃላችሁ፣ ክርስቶስ በህይወታችን ራሱን ከገለጠ በኋላ፣ ከሞት ካነቃን በኋላ፣ መንፈስ ቅዱስ በእኛ ውስጥ ያኖረው መንፈስ ቅዱስ ስራው ይሄንን ክርስቶስ የመጣበትን ነገር በመስቀል ላይ የገለጠውን ጉልበቱን ኃይሉን የሰበረውን በእኛ እውን ማድረግ ነው። እውን የሚያደርገውም በምንድን ነው? በቃሉ። ከቃሉ ውጭ የለም። Okay፣ ከቃሉ ውጭ የለም። ከቃሉ ስንለይ ምን እያልን ነው? የሰይጣን ስራ በእኔ ውስጥ ያለ አይፍረስ። ስለዚህ ይሄ practice ቅድም እንደተናገርኩት በኢየሱስ ስም ሊፕስቲክ ቀባለሁ፣ በኢየሱስ ስም miniskirt አረጋለሁ። Miniskirt ማድረግ ነበረ። Okay፣ በኢየሱስ ስም miniskirt አረጋለሁ ምናምን ይቀርና ክብር ለስሙ ይሁን ለዘላለም። እግዚአብሔር ቃል በውስጣችን ገብቶ ራሱ መንገድን ያሳያል። ከእግዚአብሔር ቃል ተለየን ማለት ክርስትናን ራሴው መኖር እችላለሁ ማለታችን ነው። ያ ማለት experience የምናደርገውን ነገር አምነን በራሳችን እየሄድን፣ እንደሱ ደግሞ የሚባል ክርስትና የለም። ጌታ ኢየሱስ ሲናገር ዮሐንስ 15 ቁጥር 7 እስከ 8፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትፈልጉትን ማንኛውንም ነገር ለምኑ ይሰጣችሁማል፣ ይሰጣችኋልም። ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ በዚህ አባቴ ይከብራል። አያችሁት? ፍሬ የምናፈራው ክርስቶስ የሰይጣንን ስራ ሊያፈርስ ነው የተገለጠው ያለው በእኛ ውስጥ መገለጥ ሲጀምር ሰዎች እኛን እያዩ ማንን ያከብራሉ? እግዚአብሔርን። ለምን? ከሰው እንዳልሆነ ያውቃሉ። ገባችሁ አይደለ? ስለዚህ ማፍራታችን ሁሉ ከየት የሚመጣ ነው? ከእግዚአብሔር ቃል። ስለዚህ ምን ብሎ ይመጣል ጌታ ኢየሱስ? በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ። መኖር ማለት ከባድ intimate relationship ነው። ስለዚህ ጥበብ በምዕራፍ 7 ላይ፣ በምሳሌ 7 ላይ ለወጣት እንዲይዝ የፈለገችው ነገር ቃሉን ካልያዝክ ጥቅም የለህም። በቃ አለቀ። ሌላ alternative ም የለም። Sexual ተፈጥሮ ራሱ ይደመስስሃል። እግዚአብሔር በምህረቱ ትዳር ሰጥቶ፣ ቆንጆ ቆንጆ ልጆች ሰጥቶ በሙሉ ባዶ እጅህን ያስቀርሃል። የራስህው ኃጢአታዊ tendency፣ sexual ተፈጥሮም ከዛ ኃጢአት የተረፈ አይደለም። ስለዚህ የራሱ sexual desire ድራሽን ያጠፋዋል። ስለዚህ እንዳትጠፋ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ። የተሳሳተ ትምህርትን በተሳሳተ ትምህርት መጽሐፍ ቅዱስ ማጥናት ራሱ ባዶ መሆን ነው ወገኖች። ይሄ practice ለማድረግ በቃ ስናነብ የምንፈልገው የትኛው ቃል ለእኔ ይጠቅማል። እግዚአብሔር ቃል ላይ እንደሱ አይነት ቃል የለም። ክብር ለስሙ ይሁን ለዘላለም። ቃሉ ሕያው የሚሰራ ነው። እኛ ለቃሉ ራሳችንን እንሰጣለን። ቃሉ በእኛ ውስጥ ምን እንደሚተክል ምን እንደሚነቅል አናውቅም። ክብር ለስሙ ይሁን ለዘላለም። ግን ደግሞ ሲበቅልና ሰዎች ሲጠቀሙ እናያለን። እኛም ደግሞ በውስጣችን comfort፣ hope ስናደርግ፣ joy ሲኖረን፣ ከምንም ጋር ያልተገናኘ joy ሲኖረን feel እናደርጋለን። አንዳንድ ጊዜ ደግሞ እናዝናለን። ግን ደግሞ አንድ ቀን ያጠናናት የእግዚአብሔር መልእክት በውስጣችን ያዝ ገባችሁ አይደል? ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ማቴዎስ 4:4። መኖር ማለት ወገኖቼ፣ ለክርስቲያን መኖር ማለት ቅድም እንዳነበብነው ለእግዚአብሔር ስም ክብር ማምጣት ማለት ነው። ብትበሉም ብትጠጡም ምንም ነገር የምታደርጉት ሁሉ ለእግዚአብሔር ክብር። Okay። ስለዚህ ምሳሌ 7 ላይ wisdom ትቀጥልና ዛሬ ምን ትላለች? ከቁጥር 6 እስከ 9፣ በቤቴ መስኮት በዓይነ እርግቡ ወደ ውጪ ተመለከትኩ። ማስተዋል የጎደለውን ወጣት ብስለት ከሌላቸው መካከል አየሁት፣ ከጎልማሶችም መካከል ለየሁት። የቤቷን አቅጣጫ ይዞ በቤቷ ማዕዘን አጠገብ ባለው መንገድ ያልፍ ነበር። ቀኑ መሸትሸት ሲል በውድቀት ሌሊት በጽኑ ጨለማ። Wow!
ጥበብ የምትናገረውን ስሙ። እዚህ ጋር ትንሽ dramatic አድርገው አቅርበዋለች። በእንግሊዝኛው ወይም በ original ኡ ብታነቡት የሚለው ለዛን ጊዜ በራቸው ወይም መስኮታቸው እንደ እንትን ነው፣ እንደዚህ፣ sorry፣ እንደዚህ አይነት ነገር አለ። I think ኢትዮጵያም አይቻለሁ መሰለኝ፣ የሆነ ቡና ቤቶች ምናምን እንደሱ፣ ወይም እኔ ትንሽ ልጅ ሆኜ ሳድግ መሰለኝ ያየሁት፣ ብቻ የሆነ እንደዚህ እንደዚህ ሲል ይታያል። እና ይሄም ሰው የሚለው ንጉስ ሰለሞን በቤቴ መስኮት በአይነ እርግቡ፣ አይነ እርግቡ የሚለው እሱን ነው። Okay፣ በአይነ እርግቡ ወደ ውጪ ተመለከትኩ። ከዛስ ማስተዋል የጎደለውን ወጣት አየሁ። ማስተዋል የጎደለው ወጣት ጥበብ የሌለው፣ ጭንቅላት የሌለው የሆነ moron አይደለም የሚናገረው፣ experience የሌለው ገና ልጅ፣ okay፣ ብዙ የህይወት experience የሌለው። ትቀጥልና ብስለት ከሌላቸው መካከል አየሁት፣ ከጎልማሶችም መካከል ለየሁት። Okay፣ ስለዚህ ይሄ ወጣት ልጅ ነው፣ ግን አንድ ነገር clearly ሊታይ የሚችለው በመስኮት ሲያየው በቃ ቁመቱ ጨምሯል፣ muscle ኡ ወጥቷል። በቃ very attractive young man ነው። Physically በቃ አባትም ልጆችም፣ I mean ባልም አባትም መሆን የሚችል ይመስላል። Physically and sexually matured ሆኗል። Sexually matured ሆኗል ማለት ሴት ልጅን ለማስረገዝ ይችላል። ከዛ ያለፈ የለም። Okay፣ spiritual እና moral maturity ው ግን ከ physical እና ከ sexual maturity ው ጋር አንድ አይሄዱ። ገባችሁ አይደል? ስለዚህ ሞራል እና spiritual maturity ው mentoring ይፈልጋል። Okay፣ የወንድ ልጅን ምሳሌ የሚሆነውን ወንድ ልጅ ይፈልጋል። Okay፣ ዛሬ ምሳሌ የሚሆን ወንድ ልጅ እኮ ማጣት እኮ ነው በጣም ትልቁ ችግር አይደለ እንዴ? ወንድ ልጅ እኮ በአባቱ እየተሰቃየ የሚኖር ወንድ ልጅ ወንድ መሆንን ይማራል እንዴት ማለት እንችላለን? እየተሰቀቀ እናትና አባቱ ቤት ሲገባ እየተሰቀቀ አባቱ ገና ሲያየው በቃ ብልጭ የሚልበት፣ በቃ እንጀራ ሲበላ ንድድ የሚለው፣ እንጀራ የለም በል፣ እንደሱ ምሳሌ መሆን ይቻላል? አይቻልም። እግዚአብሔር ይጠብቀን አይደል? ስለዚህ እዚህ ላይ ጥበብ የምትለው ይህን ልጅ ዓለም ምን ልትል ትችላለች አይደል? ዓለም እንዲያውም ብዙ ሰምተናል አይደል? እኔም ተብያለሁ። Okay፣ ወጣት ሆነሽ ነው ሁሉ ነገር የሚያምረው፣ good time፣ ሁሉ ነገር የሚጣፍጠው በልጅነት ነው፣ ሁሉ ነገር ቆንጆ፣ በቃ ወጣ እድሜሽ ሲጨምርና old ስትሆኚ ወይም ስትሆን ቁጭ ብለህ ለዛን ጊዜ መንፈሳዊ የመሆን ጊዜ አለ። በቃ ይሄን ነገር አልፈልግም፣ ይሄን አልፈልግም። ምርጫ ነው እንዴ አልፈልግም ማለት? በዛን ጊዜ ምርጫ አይደለም። ራሱ ማርጀት የሚያመጣው ማለት ነው። Okay፣ የእግዚአብሔር ቃልስ ምን ይላል? ወጣት እያለህ ሁሉ ነገር enjoy አድርግ ይላል። Enjoy ማድረግ ኃጢአት አይደለም። እንዲያውም enjoy እንድናደርግ ነው እግዚአብሔር እኮ የሚፈልገው፣ ታውቃላችሁ። ሁሉን ነገር በቃ በዚህ ዓለም ለእኛ የወደደውን ነገር በጽድቅ enjoy አድርገን እንድናልፍ ነው የሚፈልገው አምላካችን። የእግዚአብሔር ቃል የጭንቀት ቀን የጭንቀት ጊዜ ሳይመጣ፣ ደስ አያሰኙም የምትላቸው ዓመታት ሳይደርሱ በወጣትነትህ ጊዜ ፈጣሪህን አስብ። መክብብ ምዕራፍ 12 ቁጥር 1 የሚያስደንቅ እኮ ነው። የጭንቀት ጊዜ ሳይመጣ ይላል። ደስ አያሰኙም የምትላቸው ዓመታት ሳይደርሱ ይላል። ሳትሸመግል ሳትጃጅ ማለት ነው። ዛሬ ያለ ጉልበትህ ሳይወሰድ፣ ዛሬ ያለ ጤንነት በሙሉ ሳይወሰድ ፈጣሪህን አስብ። በወጣትነቱ ፈጣሪውን አምላኩ ጌታው number one በህይወቱ ያደረገ ወጣት ወንድ ልጅ ማለት ትውልድን አትራፊ ማለት ነው ባጭሩ፣ ትውልድን አስመላጭ። ይሄ ሰው ደግሞ እድሜው ሲጨምር ብዙ ሰዓት ከእሱ ጋር ማሳለፍ እፈልጋለሁ የሚባል አይነት ሰው ይሆናል። ለምን? በእግዚአብሔር ቃል ውስጥ ያለ የሚያድግ ነውና ከአፉ ጥበብ ትገኛለች።
Okay፣ ይሄ ሰው ተናግሮ ዝም ባላለ ባላረፈ። ለባለቤቴ በቀደም ስለው ነበር። በጣም የማመሰግነው አገልጋይ ታውቁታላችሁ ብዬ አስባለሁ። አንቱ ነው ግን ብንላቸው ጥሩ። ፓስተር ጃን መካርተር በጣም ጃጅተዋል እና ግን ደግሞ በጣም እረፍት አልሰጥ ብለዋቸው የተለያየ ፕሮግራም ላይ ይጋበዛሉ እና ለባለቤቴ ስለው ነበር፣ እኔ መቼም እዛ church ብሆን በየቀኑ creative የሆነ idea እያመጣው ፓስተር ጃን መካርተር እንዳያርፉ ነበር የማደርገው። በቃ ምክንያቱም አንደበታቸውን ሲከፍቱ የሚናገሩት የእግዚአብሔር ቃል የሚያስደንቅ ነው። ለምን በእግዚአብሔር ቃል ውስጥ ሰው ሲያረጅ እንዴ የሚናገረው ይጠገባል እንዴ? ይህን ነገር ላማክር ስትሉት ምክሩ ከእግዚአብሔር እውነት የመጣ ገብቷቸዋል። እንደ ልቡ በወጣትነቱ ዘሎ ከዛ መንፈሳዊ ልሁን ሲያረጅ መንፈሳዊ ልሁን የሚል አደገኛ ሰው ማለት ነው። ለምን መንፈሳዊ አይደለም? በመንፈሳዊ ህብረትም ከመጣ ተንኮለኛ ነው። ለምን በተንኮል ነው የኖረው፣ በኃጢአት ነው የኖረው። እንደገና ለልጆቹ ለልጅ ልጆቹ በቃ ይሄ ሰውዬ በሰላም በሄደ፣ ገባችሁ አይደለ? ስለዚህ መጽሐፍ ቅዱስ ከዓለም ወጣት እያለ ሁሉን ነገር enjoy አድርግ፣ ጉልበት እያለ በቃ ያለ ምንም ነገር enjoy አድርግ። ከእግዚአብሔር ቃል አይደለም። የእግዚአብሔርን ቃል ደግሜ ላንብበውና በዚህ እንጨርሳለን። የጭንቀት ጊዜ ሳይመጣ ደስ አያሰኙኝም የምትላቸው ዓመታት ሳይደርሱ በወጣትነትህ ጊዜ ፈጣሪህን አስብ። መክብብ ምዕራፍ 12 ቁጥር 1። ከቁጥር 8 ደግሞ ጀምረን የሚቀጥለው ጊዜ ስንገናኝ እናየዋለን። ያው እንደነገርኳችሁ ጊዜን ወስጄ ቀስ እያልኩ ነው መሄድ የምፈልገው፣ ምክንያቱም ነጥቦቹን እንድታገኙት። እሺ ወገኖቼ፣ በጣም አድርጌ አመሰግናለሁ። በትዕግስት እየተከታተላችሁኝ ስላላችሁ ደግሞ በጣም አድርጌ ነው የማመሰግናችሁ። ሌላ ጊዜ በሌላ ፕሮግራም እስክንገናኝ ደህና ቆዩ።